ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ እንደምን አላችሁ? ወቅታዊ ዝግጅታችን ጀምሯል። በዛሬ ወቅታዊ ዝግጅታችን አርበኛ አስረስ ማረ ዳምጤ አብሮን እንዲቆይ ጋብዤላችኋለሁኝ። በዛሬው ዕለት በርካታ አካባቢዎችን የሸፈኑ አውደ ውጊያዎች በእናንተ ቀጠና በተለይ በአማራ ክልል ጎጃም ቀጠና ሲከናወኑ መዋላቸውን በዜና ዝግጅታችንም እንደዚሁ መረጃዎችን አግኝተናል እና ይሄ አውደ ውጊያ ውሎ አሁን ያለበትን ሁኔታ መረጃዎችን በማጋራት እንጀምር። እስኪ አስረስ፣ ምንድን ነው ዛሬ የነበረው ውሎ ምን ይመስላል?
አመሰግናለሁ። እንግዲህ በአጠቃላይ ይህ ጦርነት ከጀመረበት ጊዜ ጀምሮ በየዕለቱ አውደ ውጊያዎች፣ በተለያየ ቦታ የደፈጣ ውጊያዎች፣ አልፎ አልፎ ደግሞ መደበኛ ውጊያዎች ሲያደርግ ነው የቆየው። በአጠቃላይ ፋኖ ሰራዊት በተለይም ደግሞ በቀጠናው በጎጃም ቀጠና ያለው ሰራዊት በዛሬው ዕለት በተለይ አምስተኛ ክፍለ ጦር መንገሻ አቲከም ክፍለ ጦር ብለን የምንጠራው የአፋጎ አምስተኛ ክፍለ ጦር በተቆጣጠረባቸው ቀጠናዎች ላይ ጠንከር ያለ ውጊያ ከጠዋት ጀምሮ ሲደረግ ነው ያረፈደው። ዛሬ ከንጋቱ 12 ሰዓት ጀምሮ ጅጋ ከተማ፣ ፍኖተ ሰላም ዙሪያ ሆዳንሽ ከተማ፣ ፍኖተ ሰላም እንዲሁ ቡሬ አካባቢ በአጠቃላይ 100 ኪሎ ሜትር ርቀት እና radius የሚሸፍን ውጊያ ሲደረግ ነው ያረፈደው። በዚህ ውጊያ ከዚህ በፊት ከተደረጉት ለየት ባለ ሁኔታ በተለያየ ቦታ በተመሳሳይ ሰዓት በደንብ መሬት የያዘ ተጋድሎ በማድረግ የጠላትን ኃይል በሙሉ ድምሰሳ ውስጥ ለማስገባት ውጊያዎች እየተደረጉ ነው ያሉት። አሁን ይህን ንግግር በምናደርግበት ሰዓት የወገን ኃይል ጅጋ ከተማን፣ ሆዳንሽ፣ ፍኖተ ሰላምና ቡሬ ከተማን ተቆጣጥሮ ነው የሚገኘው። የጠላት ኃይል ከድምሰሳ የተረፈው የጠላት ኃይል ገዢ መሬቶችን ለመያዝ በተለይ ከባድ መሳሪያዎችን በመያዝ ተራራማ ቦታዎች ላይ ሰፍሮ ነው ያለው። ውጊያው አሁንም እየተከናወነ ነው ያለው፣ ይቀጥላል። በትንኮሳ ወይም በደፈጣ የሚደረግ ሳይሆን ታስቦበትና ታቅዶ በወታደራዊ አመራሮቻችን አማካኝነት በስርዓት እየታቀደ እና ውጤት እየተገኘበት ያለው ውጊያ ነው። ውጊያውን እያደረገ ያለው አንዱ ክፍለ ጦር ይሁን እንጂ በዚሁ ቀጠና ያሉት በተለይም የሶስተኛ ጎጃም አገው ምድር ክፍለ ጦር ከእንጅባራና ከቲሊሊ አቅጣጫ ወደ አምስተኛ ክፍለ ጦር እንቅስቃሴ የሚያደርገውን የጠላት ኃይል በመዝጋትም በቀጥታ በውጊያው በመሳተፍም ከፍተኛ አስተዋጽኦ እያደረገ ነው ያለው። በሌላ በኩል የስድስተኛ የዮፍታሔ ንጉሴ ክፍለ ጦር እንዲሁ ከደብረ ማርቆስ አቅጣጫ የሚንቀሳቀሰውን፣ ከደንበጫ አቅጣጫ የሚንቀሳቀሰውን የጠላት ኃይል ከደንበጫ ወደ ፍኖተ ሰላምና ጅጋ መንገድ ላይ ዘግቶ በመያዝ ከፍተኛ ተጋድሎ እያደረገ ነው ያለው። በተለይ የደንበጫው ኢንጂነር ክበር ተመስገን ብርጌድ ትልቅ ተጋድሎ እያደረገ ነው ያለው። በአጠቃላይ ውጊያው አልተጠናቀቀም፣ የሚቀጥል ነው የሚሆነው። እስካሁን ባለው ሁኔታ በርካታ የነፍስ ወከፍ መሳሪያዎች ተማርከዋል። በርካታ ድሎች ተገኝተዋል። ውጤቱ ሲጠናቀቅ የምናየው ነው የሚሆነው። ሌሎች መደበኛ ስራዎቻችን እንደቀጠሉ ናቸው። የማደራጀት፣ ህዝብን የማወያየት፣ አጠቃላይ የትግሉን እንቅስቃሴ የመገምገም፣ ከህዝቡ ጋር ውይይት የማድረግ ተግባራቱ እንደቀጠሉ ነው የሚገኙት። ይህንን ነው የሚመስለው።